ሀገራችን ኢትዮጵያ በትውልድ ቅብብሎሽ ውስጥ ዛሬ ደርሳለች፣ ነገም ትቀጥላለች። ታዲያ ለዚህ የዘመን ቅብብሎሽ የትውልድ ዑደታዊ መሰናሰን በትልቁ ጎልቶ ይወጣል። ሁሉም ነገር መጀመሪያና መጨረሻ እንዳለው ሁሉ የአንዱ ዘመን ሲያልቅ የተተኪው ዘመን ደግሞ ይጀምራል። ታዲያ በዚህ የትውልድ ቅብብሎሽ ውስጥ ሀገር እንዳትጎድል፣ የክፍተቷ ነቃቃት እንዳይሰፋ ወጣቱን ለመሪነት ማብቃት ቀጣይ የሀገር ተረካቢው እሱ እንደሆነ ከወዲሁ ማዘጋጀት እንደሚያስፈልግ ይገለጻል። ይህን ተልዕኮ በኃላፊነት ተረክቦ እየሰራ የሚገኘው የሴቶችና ማህበራዊ ጉዳይ ሚኒስቴርም እንደ ተቋም የተሰጠውን ትውልድን የሚያሻግር መሪን የማብቃት ተልዕኮ ላይ እየሰራ ይገኛል።
ወጣቶች በስብዕና ተገንብተው መልካም ሆነው መውጣት እንዲችሉ ያኔ ነው የመሪነት ሚናቸው ደግሞ ጎልቶ የሚወጣው። ስለዚህ እኛ እንደ ሚኒስቴር መስሪያ ቤት ከሌሎች ባለድርሻ አካላት ጋር በመቀናጀት የ mindset education ወይም ደግሞ የስብዕና ግንባታን ሊያጎለብቱ የሚችሉ ስልጠናዎችን በማዘጋጀት ወጣቶች እንዲሳተፉ እናደርጋለን። በዚህ ሂደት እንግዲህ ትልቁ ለመሪነት ሚናቸው አስተዋጽኦ የሚያደርገው ሀሳብ ማጎልበት እንዲችሉ ማድረግ ነው።
ወጣቶች በስብዕና ተገንብተው በእውቀትና ክህሎት ብቁ ሆነው ሀገርን ለመረከብ መዘጋጀት ብቻ ሳይሆን በሀገር ግንባታ ውስጥ ግንባር ቀደም በመሆን እንዲሳተፉ ማስቻል ደግሞ ሌላኛው ወጣቱን በሀገሩ ሁለንተናዊ ለውጥ ላይ ዋና ሞተር የማድረግ ተግባር ነው።
መሪ እንደሚታወቅ ሀሳቡ ሲወለድ የተሻገረ ነው የሚሄደው። ከአንዱ ወደ አንዱ ሲሄድ ያ ሀሳብ የሚገዛ፣ በሰዎች ዘንድ ተቀባይነት ያለው፣ ዘመን ተሻጋሪ መሆንን ይፈልጋል ማለት ነው። አንዱ ይሄ ነው። ሁለተኛ ጉዳይ ማንኛውም ፕሮጀክት፣ ማንኛውም የምንሰራቸው ስራዎች ባለቤት ለማድረግ አሳታፊ መሆን አለባቸው። የሚሳተፈው ማህበረሰቡ ሊሆን ይችላል፣ ስራውን የሚሰራው አካል ሊሆን ይችላል። ለዚህ ደግሞ ትልቁን ድርሻ የሚወጣው መሪ ነው። መሪዎች ብዙውን ጊዜ የሚነድፉት ሀሳብ በማህበረሰቡ ሲገዛ ከዛ በኋላ መሪዎቹን ቢያልፉ ሀሳቡ ተሻጋሪ ይሆናል፣ በዘላቂነትም ለአገልግሎት ሊደርስ ይችላል ማለት ነው።
በኢኮኖሚውም፣ በማህበራዊውም፣ በፖለቲካውም እንዲሳተፉ ስናደርግ ሁል ጊዜ ወጣቶች እና ሴቶች የነገ መሪዎች ብለን አይደለም መያዝ ያለብን፣ የዛሬም መሪዎች ናቸው ብለን ነው። ምክንያቱም የነሱን ሀሳብ ቦታ እንዲያገኝ ማድረግ፣ ያን ያሰቡትን ሀሳብ ደግሞ እንዲሰሩበት ማስቻል የመሪነት ሚናቸውን እንዲወጡ ማድረግ ነው።
ኢትዮጵያ የጀመረችውን እድገትና የብልጽግና ጉዞ በተጀመረው ፍጥነት ልክ ለማስቀጠል ወጣቱን በሁሉን አቀፍ ተሳትፎዎች ውስጥ በማሳተፍ የሀገር ግንባታው ላይ ግንባር ቀደም ተሳታፊ እንዲሆን ማድረግ ያስፈልጋል። ለዚህ ደግሞ አሁን ያሉት አመራሮች ሚናቸው ከፍ ያለ ነው።
በሀገራት መካከል ያለው የእድገት ልዩነት ተፈጥሮ ሀብት አይደለም፣ የህዝብ ብዛት አይደለም፣ ታሪክ አይደለም፣ ባህል አይደለም፣ ሃይማኖት አይደለም። የመሪዎችና የተቋማት ግንባታ ስኬት ነው። ስለዚህ ኢትዮጵያ ያላትን ጸጋ ተጠቅማ በመጪዎቹ ዓመታት የአፍሪካ የብልጽግና ተምሳሌት እንድትሆን ለማድረግ መሪ መፍጠር፣ መሪ መገንባት፣ መሪ ማብቃት ያስፈልጋል። እድገት የሆነ ጊዜ ተሰርቶ የሚቆም አይደለም። ተከታታይነት ባለው መንገድ በትውልድ ቅብብሎሽ የሚሳካ ነው።
አስፈጻሚ አካላት የምንባል ተቋማት የምንመራ ካለን ልምድ ካለን ተሞክሮ ልምዶቻችን አካፍለናል። እነዚህ ልጆች በወጣቶቹ ዘንድ የሚመጣው ሀሳብ ለነገ ይጠቅማቸዋል። ለምሳሌ ኢትዮጵያን ህዳሴ ወስደን ብናይ የመሪዎች ቅብብሎሽ ነው እዚህ ያደረሰው። ታስቦ ነበር፣ አቅም አልነበረም። ተሞክሮ ነበር፣ fail አደረገ፣ ተስተካከለ፣ ዛሬ ተሳካ ማለት ነው። ስለዚህ እነዚህ ወጣቶች በእድሜያቸው የሚማሩበት ትልቅ ድርሻ አላቸው። በዛ መቀጠል ያስፈልጋል የሚል ሀሳብ አለኝ።
ወጣቱን ብሎም ትውልድን ለአመራርነት ማብቃት በአንድ ጀንበር የሚመጣ ስራ ባለመሆኑ ጊዜ፣ ሁኔታና ትዕግስት እንዲሁም የልዕቀት ማዕከላትን ማስፋትና በእነዚህ ተቋማት ላይ ወጣቱን ማብቃት ያስፈልጋል። ለዚህ ደግሞ የሁሉም ባለድርሻ አካላት ኃላፊነት ነውና ወጣቶች፣ ሴቶች ላይና ትውልድ ላይ በስፋት መስራት እንደሚያስፈልግ ነው የተገለጸው።
አንተ ማታ ስትተኛ በነበረ ሀሳብና ጠዋት ስትነሳ ባለ ሀሳብ መካከል ልዩነቶች አሉ። የምታስታርቀው በውስጥ በምታደርገው ውይይት ነው። በሰዎች መካከል ልዩነቶች ሊኖሩ ይችላሉ። እነዚህ ውይይት ልዩነቶች በውይይት ዛሬ ያልተቀበልናቸውን ነገሮች ነገ ልንቀበላቸው እንችላለን። ነገር ግን ደግሞ የጋራ በሚያደርጉን ጉዳዮች ሁልጊዜ አንዱ ነን። ወደፊት መሄድ መቻል አለብን። የጋራ ሀሳብ ያስፈልጋል። ይህንን የጋራ ሀሳብ ማምጣት የሚቻለው በጠመንጃ አይደለም፣ በግጭት አይደለም፣ በልዩነት አይደለም፣ ጫፍና ጫፍ በመወጠር አይደለም፣ በመወያየት ነው።
All of a sudden አይደለም። አንድ ሰው በድንገት አምጥተን መሪ ሁን ብንለው በጣም ያስቸግራል። አቅሙም ብቃቱም ቢኖር ደግሞ የማዘጋጀት ስራዎች፣ የተዘጋጁ ወጣቶች ደግሞ access ተፈጥሮላቸው የመሪነት ሚናቸውን እንዲጫወቱ ማድረግ ያስፈልጋል።